ከአማራ ክልሉ የህልውና ትግል ጋር በተያያዘ ትግሉን ለማኮላሸት እየሰሩ ያሉ ግለሰቦችና ቡድኖችን በተመለከተ ጥብቅ መልእክት የተላለፈ ሲሆን አርበኛ ዘመነ ካሴም ጥሪ አድርጓል። በሌላ በኩል ውጊያው በየአቅጣጫው ቀጥሎ በፋኖ ኃይሎች በኩል ድሎች ተመዝግቧል። ሰላም ጤና ይስጥልን የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ሐምሌ 14 11ኛ ወር 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን የምናስደምጣችሁ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የአማራ ክልሉ ጦርነት ተከታትሎ መቀጠሉ ያስጨነቀው ብልጽግና በህልውና ትግል ውስጥ ትግል ጠላፊዎችን በማሰማራት በሰፊው እየሰራ መሆኑ የታወቀ ሲሆን ጠላፊዎችን በተመለከተ መልእክቶች እየተላለፉ ነው። በዚህም ጭንብል ማንነታቸውን አጥልቀው በፋኖ ትግል የሚያቦኩ ግለሰቦችም ሆነ ቡድኖች በቃችሁ መባል አለባቸው ተብሏል። የመላው አማራ ህዝብ ድርጅት ከተመሰረተ ጀምሮ የአማራ ትግል በማወቅም ባለማወቅም እየተጠለፈ ሲኮላሽ መኖሩ አይዘነጋም። አንዳንዶቹ ባለማወቅ ኢትዮጵያን ለማጽናት የዘውግ አደረጃጀትን በመንቀፍ የሚያደርጉ ሲሆን ሌሎቹ መሰሪዎች ደግሞ አማራው በማንነቱ ከተደራጀ ጥቅማቸው እንደሚቋረጥ ጠንቅቀው ስለሚረዱ በአማራው ስም ሲቆምሩና አማራውን በሌላ መልክ ጠርንፎ በመያዝ ለመብቱ እንዳይደራጅ ገዝተው ይዘውት ኖረዋል። በማወቅም ይሁን ባለማወቅ አማራው እንዳይደራጅ የሚያደርጉት አማራ የሆኑትም ያልሆኑትም ሁሉ የአማራ ጠላቶች መሆናቸው ደግሞ እሙን ነው። ህወሓት፣ ኢህአፓ ከግንቦት 7 እስከ ኢዜማ፣ ካብን እስከ ብልጽግና የመሳሰሉ ድርጅቶች በስልክ አማራውን ጠርንፈው ይዘው አማራውን ለጭቆና ያዳረጉ ናቸው። ህወሓት ትግሬን በብሔሩ አደራጅታ ሌላውን በተጽዕኖ ስር ስታስገባ አማራው ጭቆናን ለመቋቋም በማንነቱ መደራጀት ሲጀምር ኢህዴንን በአንድ ቀን ወደ ብአዴን ቀይራ በስም ብቻ አማራውን ጸጥ ለጥ አድርጋ ለ27 ዓመታት መግዛቷም የሚታወስ ነው። እንዲህ ያለውን ድንቁርና ለማስቀጠል ከውጭና ከውስጥ አማራነን የሚሉና አማራ ያልሆኑትም ጭምር አሁንም በስፋት የፋኖን ትግል ጠልፎ ለመጣል ሲሰሩ እየታዩ ነው። ህወሓት ቢያንስ አማራ የሚለውን ስምና አስተዳደር ክልል ቀንሳ ቀናንሳ የተረፈውን ለአማራው በስሙ የፈጠረች ሲሆን እነ መለስ ዜናዊ ስለ አማራ ህዝብ መኖር ሲከራከሩ እነ ፕሮፌሰር መስፍንን የመሰሉ አንቶኒዎች ደግሞ አማራ የሚባል ህዝብ የለም እያሉ ተዘባብተዋል። ፕሮፌሰሩን ሰምተው የተከተሉ እስከዛሬ ድረስ አማራ የለም የሚሉ የነበሩ አሉ፣ አሁንም አሉ። አማራ የለም ብሎ በመዘባበት ሞግስና ያገኙ የሚመስላቸው ብዙ አንቶኒዎች አሁንም አሉ። እንዲያውም አማራ የለም በማለት የአማራውን ህልውና መናድ የጀመሩት እነዚህ ጥራዝ ነጠቅ አላዋቂዎች ሰዎች ናቸው። እነዚህ ጥራዝ ነጠቅ አላዋቂዎች አሁንም በፋኖ ውስጥ ተሰግስገው በውስጥና በውጭ ችግር እየፈጠሩ ሲሆን በቃችሁ ሊባሉ ይገባል ነው የተባለ። በአማራ ጉዳይ ፈትፋቹ ብዙ ሲሆን አማራ ነኝ ማለት የማይፈልጉ፣ በማንነታቸው የማይኮሩና የማያምኑ ነገር ግን አማራው ቤት ፋኖ ውስጥ ገብተው መፈትፈት የሚፈልጉ ብዙዎች ናቸው። እነዚህ ሰዎች አማራው በማንነቱ ሲደራጅ ጥቅማቸው የሚነካ ይመስላቸዋል። የሚገርመው እንዲህ ያለ ስብዕና ያላቸው አስመሳይ አማራዎችና ወዳጆቻቸው ከትግሬና ከኦሮሞ አክራሪ ብሔርተኞች ጋር ሲውሉና ሲያብሩ ምንም ችግር የለባቸውም። ሆኖም እነዚህ በአማራ ትግል ውስጥ ገብተው የእርጎ ዝንብ መሆን የሚፈልጉ በቃችሁ መባል አለባቸው ተብሏል። የፋኖ ትግል የአማራ ብሔርተኝነት ትግል ሲሆን የፋኖ ትግል የአማራውን ህልውና ለማስቀጠል ደምና አጥንት የሚከፈልበት እንጂ የቅንጦት የፖለቲካ ስልጣን ትግል አይደለም። የፋኖ ትግል የፍትህ፣ የህልውናና የተቀማውን ሀገር ለማስመለስ የሚደረግ ትግል መሆኑ ሊታወቅ ይገባል። ፋኖ የሚታገለው ለህልውናው ሲሆን ህልውና ደግሞ ነፍስን ማዳን ብቻ አይደለም። ህልውና ሲባል ሀብትን ከጥቃት መከላከልንም ይጨምራል። ሀብት ማለት ከአባቶች የተረከቡት ርስት፣ በላቡ ሰርቶ ያገኙት ጥሪት፣ በምርምርና በጥናት የወረሱት ወግና ልማድ፣ ከአባቶች የወረሱት ሃይማኖት የመሳሰሉት ሁሉ ሀብት ናቸው። ስለዚህ የፋኖ ትግል የህልውና ትግል ነው ሲባል አካላዊ ልዕልናን ማስጠበቅ ብቻ ሳይሆን በአጠቃላይ የአማራውን ሁለንተናዊ ህልውና ከእሴቱ ጋር ይጨምራል። የህልውና ትግሉ ቋንቋን፣ ባህልና ትውፊትንም ይጨምራል። አማራው አገር አይደለም ተብሎ ከደቡብ፣ ከወለጋ፣ ከጓሮ፣ ካጣዬና ከመተከል ከመሳሰሉት ቦታዎች በጅምላ ታርዶና ተፈናቅሎ አልቋል። አማራው አዲስ አበባ አትኖርም ተብሎ ከመከልከሉ በዘለለ አማራው በባህሉ እንዳይገለገል ልብስ እንዳይለብስ፣ ዘፈን እንዳያቀነቅን፣ ልጆቹን አማርኛ እንዳያስተምር፣ በሃይማኖቱ እንዳይገለገል ተከልክሏል። አማራው የለበሰውን ነጠላ እየተነጠቀ በእሳት ተቃጥሎበታል። በአዲስ አበባ ከተማ የእናቶች ቀሚስ መቀነት እየተተለተለ በእሳት መጋየቱም የሚታወስ ነው። ስለዚህ የህልውና ትግል ሲባል እነዚህን የመሳሰሉትን ነገሮች ለመቋቋም የሚደረግ ትግል መሆኑ ሊታወቅ ይገባል። አማራው በቤቱ እንዳይኖር ሰኔን እየጠበቁ የሚዘምቱበት ጠላቶቹን ለመመከት የሚደረግ ፍልሚያ እንጂ የፋኖ ትግል የፖለቲካ ስልጣን ቅንጦት፣ የዲሞክራሲ ጥያቄም አይደለም። በአጭሩ የፋኖ ትግል የትጥቅ ትግል መራራ ትግል ነው። ትግሉ መቼ የሚጠናቀቅ በድል ይቋጫል። ምክንያቱም 60 ሚሊዮን አማራ ህልውናው መቀጠል ስላለበት ነው። ትግሉን የጀመሩት ሊጨርሱትም ላይጨርሱትም በእርግጥ ይችላሉ። ትግሉ የፈጀውን ጊዜ ወስዶ ግን ያልቃል። ይሄ ትውልድ ባይጨርሰው ልጆቹና የልጅ ልጆቹም ቢሆን ይጨርሱታል እንጂ አይቋረጥም። የሚቋረጥ ስላልሆነም በዚህን ቅንጣት ጥርጣሬ ሊኖር አይችልም። ከዚህ አንጻር ስናየው የፋኖ ትግል ትናንትና በህወሓትና በኦነግ በኢህአፓና በመኢሶን ብሎም በግንቦት ሰባት ሲደለልና ሲደናገር የነበረው አማራ ዛሬ ነቅቶ ተደራጅቶ በአዲስ ትውልድ አዲስ አስተሳሰብ ተቀኝቶ ትግሉን ጀምሯል። የፋኖ ትግል ከመንገድ የሚነጠቅ አይደለም። ይህ ትውልድ አይታለልም። የፋኖ ትውልድ በእውቀት የተጠበበ ላይሆን ይችላል። ነገር ግን ንቁና መሰሪ ትውልድ ስለሆነ አይሸወድም። በፋኖ ቤት ፋኖ መሳይ አጭበርባሪዎች አይደረጁም። የፋኖ ትግልም መሪውን ወልዷል። መሪው በርዕዮተ ዓለማዊ ታንጾ በእቅድና በስልት እየተመራ የሚታገል ነው። ትላንትና በኢዜማና ባብን የተደናገረው ንቁ ወጣት ዛሬ ፈንኖ ነፍጡን አንስቷል። የያዘው ነፍጥ ከሚገለው ጠላቱ ከያዘው ነፍጥ አያንስም። ፋኖ በትግሉ ሜዳ አይሸነፍም። በፍልሚያ እንዳልተሸነፈ የተረዱት የውስጥና የውጭ ጭንብል አጥላቂዎች በፋኖ ትግል ገብተው ለማቡካት እየሞከሩ ነው። ትናንትና የፋኖን ስም እንደ ሽፋን በመጠቀም ፋኖን ለመረከብ ሞክረው ያቃታቸው ዛሬ ደግሞ በፋኖ አንድነት ስም ገብተው ማቡካት ይመኛሉ። እነዚህ አካላት ማወቅ ያለባቸው የፋኖ ትግል ወፍ ዘራሽ እንዳልሆነ ነው። ትግሉ ባለቤት ያለው ሲሆን ትግሉን ማገዝ የፈለገ የትግሉን ባለቤት በትህትና ቀርቦ ማናገር ግን ይጠበቅበታል። ዝም ብሎ ድሪቶ ማንፌስቶ ጽፎ ወይም ቲክቶክ ሚዲያ ከፍቶ የትግሉ መሪ ነኝ ማለት ግን ቀልድ ነው። ትናንትና በአንዳንድ ድርጅት ውስጥ መሪ መስለው ሲፏልሉ የነበሩ ዛሬ ላይ የሉም። የተነፈሰ ጎማም ሆኗል። ዛሬ በፋኖ ትግል ገብተው ከውጭና ከውስጥ የሚያቦኩ ሁሉ ወደ ቀልባቸው ተመልሰው አደብ መግዛት አለባቸው ነው የተባለ። ለፋኖ ትግል የራሳቸውን አሻራ ማስቀመጥ ከፈለጉ ግን የትግሉን ባለቤት በወግና በስርዓት በትህትና ቀርበው ማናገርና ስምሪት ወስደው መስራት ወግ ነው። በፋኖ መዋቅር ውስጥ የሚያስችላቸው ነባራዊ ነገር ካላገኙ ግን የራሳቸውን ማህበር መስርተው በራሳቸው ቅኝት የራሳቸውን ትግል ማድረግ አለባቸው እንጂ የአማራውን ትግል ቀምተው ወይም ፋኖን ግራ ጋብተው የራሳቸውን ትርክት ለማስፈጸም አይቻላቸውም። በፋኖ ማህተምና ስም መቆመር ዋጋ ያስከፍላል። የፋኖ ትግል በሀሳብና በቁስ የተደራጀ የራሱ አባት ያለው እንጂ ወፍ ዘራሽ ትግል አይደለም። ፋኖ ባለቤት ያለው ተቋም ያለው በመሆኑ ትግሉን ለመጥለፍ እየሰሩ ያሉ ጭምብላሞች አደብ ሊገዙ እንደሚገባ በርካቶች ሀሳባቸውን እየሰጡ ነው። ይህ በእንዲህ እንዳለ ትላንት ሐምሌ 13 ቀን 2017 ዓ.ም የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ አስቸኳይ ጥሪ አስተላልፏል። አርበኛ ዘመነ ካሴ ያስተላለፈው ጥሪ ለሚሊሻ፣ ለአድማ ብተና፣ ለፖሊስና ለብልጽግና ሰራዊት ነው። አርበኛ ዘመነ ካሴ ባስተላለፈው መልእክቱ የአብይ አህመድ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ጥፋት ለመውሰድ መሆኑን እንደምትገነዘቡ ትገምታለው ያለ ሲሆን ለ2 ዓመታት ያለ እረፍት ባካሄድነው ለአስጨራሽ ራስን ከጥፋት የመከላከል የህልውና ውጊያ አብይና ጀነራሎቹን ያላስተኮስናቸው መሳሪያ፣ ያላሰነደፍናቸው ውጤት አልባ ስትራቴጂ፣ ለብድር ያላዞርናቸው ሰፈር፣ ለልመና ያላስረገጥናቸው ሀገር የለም ብሏል። አርበኛ ዘመነ ካሴ ጨምሮም አንቱ በሚሏቸው ጀነራሎቻቸው የመሩትን ውጊያ በትውልዱ የራሱ የሆነ የማጥቃትና የመከላከል ስልት በማክሸፍ ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችንና የራሱን ጀነራሎች እንዲወልድ አድርገነዋል። በጀነራሎቹ በኩል ከ2 ዓመት በላይ የሞከረውን የውጊያ ስልት ሁሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ከክፍለ ጦር እያሰማራ መምታቱን አረጋግጠናል። ዘመቻ ማዕበል ሲል ከወትሮው የተለየ ዘመቻ ሰይሞ መምጣቱም ጀነራሎቹ ሳይሆኑ ራሱ አብይ አህመድ በቀጥታ ስለሚመራው ኖሯል። ለዚህም ሲባል የሰበር ዜና አቅራቢ የሚዲያና የኮሚኒኬሽን ተቋማትን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክኗል። የላከውን ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎ በስድብ ሲናከስ እንዲሰነብት አድርገነዋል። በዚህና መሰል የጥቃት እቅዶቹ ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርስ የሚያጨፋጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበር ጀምሯል። በተለይም ከቅርብ ጊዜ ወዲህ የሚሊሻ የአድማ ብተናና የፖሊስ አባላትን ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ ነው። መከላከያ ተብዬው የአብይ ኃይል እንኳን ጎናችሁን ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ይህንን መልእክት የምታነቡና አባላትና አለቆቻችሁ በደንብ ታውቃላችሁ። ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎች ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ አይደለም ወይ? ለምን ይመስላችኋል አብይ ይህንን የሚያደርገው? መልሱ አጭርና ግልጽ ነው። ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታልቁ ለአብይ በሌላ መስክ የተገኘ ትልቁ ድሉ ነው። ምክንያቱም አማራ ናችሁ። ስለሆነም እናንተንም አለቆቻችሁንም ይጠሏችኋል። እና አብይ አህመድና እነ ሽመልስ አብዲሳ እኮ ይህንን ጦርነት ከአማራ ጋር የሚደረግ ጦርነት ብለው ነው የሚጠሩት። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል። ይህ ተጠናክሮ የሚቀጥል ዋናው የጥፋት ስልታቸው ነው። ይህ ጀርባችሁን ገልጦ እያስገደላችሁ ያለ መከላከያ ተብዮ የአብይ አህመድ ሰራዊት አመናችሁም አላመናችሁም አንድ ቀን ወይ ሙሉ በሙሉ ይደመሰሳል፣ ወይ ሙሉ በሙሉ ይፈርሳል፣ ወይንም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግ ጥሏችሁ ይጠፋል። ያኔ ምን ልትሆኑ ነው? ልትዋጉን በውርርድ ለአንድ ሳምንት እንኳን ከፊታችን መቆም ትችላላችሁ? ብዛታችሁንና የታጠቃችሁትን መሳሪያ ብዛትና አይነት እዚህ ላይ ልጻፈው ያሳፍራል፣ ግን ልትወው። የአንድ አፈር አፈሮች ነንና እንተዋወቃለን። ስለዚህ ይህንን የአማራ ሕዝብ ጠላቶች የደገሱትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን፣ በመሆኑም አንድም ይህንን አገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ከዕለት ጉርሳችሁና በየከተማው ይሰጠናል ብላችሁ ለምታስቡት በወገናችሁ ደም የጨቀየ ቁራሽ መሬት ብላችሁ ወይም በግልጽ በባንዳነት ተሰልፋችሁ ያላችሁ የሚሊሻ የአድማ ብተናና የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራ ሕዝብ የጋራ ጠላት የሆነውን አገዛዝ በጋራ እንድንታገል ጥሪ እናቀርባለን። ወገናችሁን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ በህዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን። ለዚህ አፈጻጸም በተቋቋመ ግብረ ኃይልና መመሪያ መሰረትም የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበትን ምቹ መንገድ ያመቻቸን መሆኑን እናሳውቃለን። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ነው አርበኛ ዘመነ ካሴ መልእክቱን ያስተላለፈው። በሌላ መረጃ የአማራ ፋኖ ብሔራዊ ኃይል አፋብኃ በወሎ ቀጠና ዞብላምባ ክፍለ ጦር ስድስተኛ የአርበኛ አበበ ሰጤ ሻለቃ የፋኖ አባላት ጉባ ላፍቶ ወረዳ ላይ ከፍተኛ ተጋድሎ በማድረግ ታላቅ ጀብዱ መፈጸሙን የተነገረ። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ስድስተኛ አርበኛ አበበ ሰጤ ሻለቃ ጉባ ላፍቶ ወረዳ መርጦ ኢየሱስና ሲሬንቃ አካባቢ ሰምቦ ላይ ያገዛዙ የጦር ሰራዊት ላይ ደፈጣ ጥቃት በመፈጸም በርካታውን ሙትና ቁስለኛ በማድረግ ታላቅ ጀብድ ፈጽመው ድል ተጎናጽፈዋል ነው የተባለ። ጉባላፍቶ ወረዳ መርጦ ከተማ ህዝብ ለመሰብሰብ አመራር አጅቦ ይጓዝ የነበረ የጠላት ኃይል ብሬን፣ ስናይፐር፣ ክላሽና ቦምብ እንደ በረዶ ዘንቦበት በርካታ ኃይሉ ሙትና ቁስለኛ ሆኖ ሽንፈቱን ተከናንቦ ወደ መጣበት ወልዲያ ከተማ ተመልሷል ሲሉ ነው ምንጫችንም ከቦታው ያረጋገጡልን። በዚህ ድንቅ ተጋድሎ በንስሮቹ በርካታ ኃይሉን ያጣው የብልጽግና የጦር ሰራዊት የተለመደውን የበቀል ጥይቱን ወደ ህዝብ በመተኮስ መርጦ ከተማ ላይ የአንድ ህፃን ልጅን ህይወት በአሰቃቂ ሁኔታ መንጠቁን የተናገረ። በተመሳሳይ በሸዋ ቀጠናም የአስማረ ዳኜ ሻለቃ ባጣዬ ባደረገው ደፈጣ የአገዛዙ ኦራልና ፓትሮል እንዲወድም አድርጓል። በተጨማሪም ፓትሮሉ ላይ የነበሩ በርካታ የሰራዊት አባላት እንዲደመሰሱ ምክንያት ሆኗል። ትላንት ሐምሌ 13 ቀን 2017 ዓ.ም በሸዋ ቀጠና በኤፍራታና ግድም ወረዳ አጣዬ አካባቢ ወታጋ በተባለ ልዩ ቦታ የብርሃኑ ጁላ የጦር ሰራዊት ቅይይር እያደረገ ባለበት ጊዜ በአስማረ ዳኘ ሻለቃ ጥቃት ተፈጽሞበት በርካታ ሙትና ቁስለኛ ተደርጓል። በጎጃም ቀጠናም ተጋድሎች እንደቀጠሉ ናቸው። የኮሎኔል ታደሰ ሙሉነህ ብርጌድ ትላንት ሐምሌ 13 2017 ዓ.ም ገርጨጭ ከተማ ላይ ማጥቃት አድርጓል። የመሬት ንግድ ለማካሄድና የድሃ ቤቶችን ለሚሊሻ ለማስተላለፍ የተንቀሳቀሰውን የአገዛዙ የጦር ሰራዊት የኮሎኔል ታደሰ ሙሉነህ አለማየሁ ከቤ ሻለቃ በትናንትናው ዕለት ከሌሊቱ 11 ሰዓት እስከ 6 ሰዓት ድረስ ገርጨጭ መሃል ገነት ከተማ ላይ ጠላትን እንደባብ በመቀጥቀጥ ከፍተኛ የሰው ኃይል ላይ ጉዳት ማድረስ መቻሉን የተገለጸ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።